በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተሸሽጎ ነበርና ተረፈ። በቸርነት ብዛት የጠበቅከን መተላለፋችንን ያልተመለከትክብን በምሕረት አደባባይ ዘላለማዊ ስምህን እንድናመሰግን ሕይወት የሚሰጠን ቅዱስ ቃልህንም እንድንሰማ ያሰባሰብከን አምላካችንና አባታችን እግዚአብሔር ሆይ ይህንን በአንተ ቸርነት ተመልክተናልና ስለ ቸርነት እናመሰግንሃለን። የተከበሩ አባታችን ክቡር መላከ ምሕረት አበበ የሺ ንጉሥ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ አባቶች ካህናት በየደረጃችሁ ሊቃውንተ ቤተ ክርስቲያን፣ በወንጌል አገልግሎት የምትመስሉኝ መምህራነ ወንጌል፣ እንዲሁም የጌታ የእግዚአብሔርን ማዳን በዜማ የምትመሰክሩ ዘማሪያን፣ የቤተ ክርስቲያናችን ከዋክብት የሆናችሁ ማኅበረ ምዕመናን ወምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ብዛት የጠበቀን ምሕረትና ይቅርታውን ያላራቀብን በቃል ኪዳኑ ስፍራ ዘላለማዊ ቃሉን እንድንሰማ ዘላለማዊውም ስሙን እንድናመሰግን የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እስከ ዘላለም ድረስ የተመሰገነ ይሁን። እግዚአብሔር አምላካችን የመመኪያችን ዘውድ የድህነታችን ደጃፍ የሆነችውን የእናታችን የእመቤታችን የድንግል ማርያምን ቃል ኪዳኗን በረከቷን ከሁላችን አያርቅብን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዚህ ማመሻሻ ውስጥ እናንተ ተቀምጣችሁ እኔ ቆሜ እግዚአብሔር የሚያስተምረን የትምህርታችን ኃይለ ቃል ተሸሽጎ ነበርና ተረፈ በሚል ይሆናል። ልዑል አምላክ እግዚአብሔር የትያጥሮን ቀይ ሐር ነጋዴ የሊዲያን ልቦና ለቃሉ እንደከፈተ ለእኛም የቃሉን ደጃፍ ይከፍትልን ዘንድ ቅዱስ ፍቃዱ ይሁንልን። ተሸሽጎ ነበርና ተረፈ። ማን ነው? ምን ላይ ተሸሸገ? መሸሸግ ማለት ምን ማለት ነው? በመሸሸግስ እንዴት ይተረፋል? ይህንንና ይህን መሰል ጥያቄ አዘል ሐሳቦች በአእምሯችን ለሚመላለሱብን እግዚአብሔር መንፈስ ቅዱስ መልስ እየሰጠ ያስተምረናል። ኃይለ ቃሉን የምናገኘው በመጽሐፈ መሳፍንት ምዕራፍ 9 ቁጥር 6 ላይ የዚህ ትምህርት መሰረታዊ ሐሳብ እየሰማነው ካለው እያየንም ካለነው ክፉ መከራና ክፉ ዜናዎች እየገጠመን ካሉት ችግሮች ሁሉ እንዴት ተሸሽገን እንደምናልፍ ክርስቲያኖች የመከራችን ቀን፣ የችግራችን ቀን፣ የሐዘናችን ቀን የመሸሸጊያው ስፍራችን ምን እንደሆነ ማወቅና ማሳወቅ ይሆናል።
የትምህርቱ ዓላማ። በዚህ ታሪክ ላይ የምናገኘው የይሩበኣል ልጅ የጌዲዮን ልጆችን ታሪክ ነው። ጌዲዮን ሁላችሁ በቅዱስ መጽሐፍ ላይ እንደምታውቁት የእስራኤል ልጆች በአዳኛቸው በጠባቂያቸው በእግዚአብሔር ፊት ክፉ ስራን ሰርተው በምድያማውያን እጅ በባርነት ለ7 ዓመት ያክል ሲቀጠቀጡ ሲገዙ እግዚአብሔር ያስነሳው የእስራኤል አርበኛ ነው። ጌዲዮን ወገኖቹን ከችግር እንዲያድን፣ ወገኖቹን ከባርነት እንዲያወጣ፣ ወገኖቹን ከምድያማውያን የሰቆቃ ሕይወት ውስጥ እንዲታደግ እግዚአብሔር በአባቱ ውድማ ላይ ያለ የመረጠው ሰው ነው። ጌዲዮን እግዚአብሔር በዛ ዘመን በምድያማውያን እጅ በባርነት እየተገዙ የነበሩትን የእስራኤል ልጆች ያድን ዘንድ እግዚአብሔር የመረጠው ስለ ትሕትናው ነው፣ ስለ መልካምነቱ ነው። ጌዲዮን ትሑት ሰው ነው። እግዚአብሔርን በትሕትና ያሸነፈ ሰው ነው። ጌዲዮን ቀናተኛ ነው። ለበጎ ነገር የሚቀና ሰው ነው። እግዚአብሔር ይህንን ትሑት ሰው መረጠ። ይህን ጽኑና ኃያል ሰው መረጠ። ለ7 ዓመት ያክል በምድያማውያን እጅ በባርነት ይቀጡ የነበሩትን እስራኤላውያንንም የድንግል ማርያም ምሳሌ በሆነችዋ በጸምር ከምድያማውያን የባርነት ሕይወት አወጣቸው። ይህ ሰው በእስራኤል ታሪክ ከባርነት ስላወጣቸው በጠላቶቻቸው ፊት ይገጥማቸው ከነበረው መከራ ነፃ ስላወጣቸው ሕዝቡ ሁሉ ጌዲዮንን ይወደዋል። ጌዲዮን በመጽሐፍ ቅዱስ 71 ልጆች ያሉት ሰው ነው። ጌዲዮን የወለዳቸው ልጆች እሱ በዕረፍተ ሥጋ ከተገታ በኋላ በእስራኤላውያን ዘንድ እንደ አባታቸው እንደ ጌዲዮን ሆነው ያንን የእግዚአብሔር ሕዝብ ያ ስሙ እስራኤል የተባለው እግዚአብሔር ሕዝቤ ብሎ የጠራውን ሊያስተዳድሩ የእስራኤል መሪ ለመሆን የጌዲዮን ልጆች ተማከሩ። ከነሱ መካከል በሃይማኖት ከማይመስሉ ከሴኬማውያን የተወለደው ስሙም አቤሜሌክ የተባለው አንዱ የጌዲዮን ልጅ ተሰብስበው ሰባው ማንን እንምረጥ፣ በአባታችን ወንበር ማንን እናስቀምጥ፣ እንደ አባታችንስ ሕዝቡን የሚገዛ ከጠላት የሚጠብቅ ማን ይሁን ብለው ሲማከሩ ይህ አቤሜሌክ ወደ እናቱ ዘመዶች ወደ ሴኬም ወረደ ይላል መጽሐፈ መሳፍንት ምዕራፍ 9 ቁጥር 1 ጀምሮ ታሪኩን እንደምታዩት የይሩበኣል ልጅ የጌዴዎን ልጅ አቤሜሌክም ወደ ሴኬም ወደ እናቱ ዘመዶች ሄዶ እንዲህ አላቸው። ለእናቱ ዘመዶች ለእናቱ አባትም 70 ወንድሞቼ ከሚገዟችሁ እኔ ብገዛችሁ እሻላለሁ። እኔ እናንተ የሥጋ ቁራጭ ነኝ፣ የአጥንት ፍላጭ ነኝ። እኔ ለእናንተ ዘመድ ነኝ፣ እኔ ለእናንተ ረዳለሁ። እኔን ብታነግሱ እናንተ ስልጣን እሰጣለሁ። ከወንድሞቼ ዘመዶች ከሚገጥማችሁ መከራ እኔ ጠብቃችኋለሁ። እኔን ምረጡኝ፣ ቀቡኝ። ይሄን ለማድረግ ደግሞ ወንድሞቼን አብራችሁ ተባብራችሁ እንግደላቸው ሲል የእናቱን ዘመዶች ሴኬም ላይ ወርዶ መከራቸው ይላል። አቤሜሌክ በሚያልፈው ስልጣን ውስጥ የማያልፈውን የወንድሞቹን ፍቅር ማጣት ፈለገ። ስለ ስልጣን ብሎ ወንድሞቹን ሊሰዋ፣ ወንድሞቹን ሊያስገድል፣ ሊገል ከእናቱ ዘመዶች ጋር ተማከረ። የሚያልፈው በማያልፈው ሊተካ፣ የማያልፈውን በሚያልፈው ሊተካ አቤሜሌክ የእናቱ ዘመዶችን ክፉ ምክር መከራቸው። እግዚአብሔር አምላካችን ክፉ ምክር ከሚመክሩ ክፉ ምክርም ከሚመክሩብን በቸርነቱ ይጠብቀን። አቤሜሌክ ለስልጣን ብሎ ለሚያልፈው ብሎ የአባቱን ልጆች ወንድሞቹን ለመግደል ከእናቱ ዘመዶች ጋር ተማከረ። ዛሬስ ይኸው አይደል እዚህ እየሆነ ያለው? ለስልጣን አይደል ሰው የሚሰዋው? ለስልጣን አይደል ሰው የሚገደለው? የባለስልጣን ወንበር ለማሞቅምና ለማደራጀት አይደለም ንጹሐን የሚገደሉት? ወገኖች፣ አባቶቻችን ታሪክ ራሱን ይደግማል እንዳሉት ዛሬም እኛ ላይ የሆነው ያለው የሴኬማውያን ምክር ነው። የክፉ ሰዎች ሐሳብ ነው። የክፉ ሰዎች ምክር ነው። የክፉዎች ሐሳብን ለማጥፋት የክፉዎችን ምስክር ለማሸነፍ ደግሞ ከኔና ከእናንተ የሚጠበቀው በፍቅርና በአንድነት ቆሞ ወደ ቅዱሳን አምላክ እግዚአብሔር በጸሎት መበርታት። ሊገሉን የሚያቅዱ አሉ። ሊገሉን የሚወያዩ አሉ። እኛን በመግደል የሚሻገሩ የሚመስላቸው አሉ። አቤሜሌክ የእናቱ ዘመዶችን ሁሉ መክሮ ሰይፍ ይዘው ሾተል ይዘው በገዛ ወንድሞቹ ላይ በአባቱ ልጆች ላይ ለስልጣን ፍላጎቱ ብሎ እንዲዘምቱባቸው አለ። የእናቱ ዘመዶች የአቤሜሌክን ምክር ሰምተው እየዞሩ የጌዴዎንን ልጆች የአቤሜሌክ ወንድሞችን ሰበሰቧቸው። ተዋጉ፣ ተጋጩ፣ ሰብስበው አመጧቸው። ዓይኑ እያየ ይላል መጽሐፍ ቅዱስን ስታነብ፣ ድንጋይ ላይ አጋድሞ እንደ ከብት አረዳቸው። የገዛ ወንድሞቹ አራራላቸውም።
አላዘነላቸው፣ ወንድሞች አላላቸው። የአጥንቱ ፍላጭ የስጋው ቁራሽ የሆኑ ወንድሞቹን በእናቱ ዘመዶች ለወጣች፣ ድንጋይ ላይ አጋድሞ አረዳች። መጽሐፍ ቅዱስ ሰባውንም ወንድሞቹ አረደ ይላል። እኛስ ኢትዮጵያውያን ምን ጠላት መጣብን? ማን ጣልቃ ገባብን? የዓለም ሁሉ መነጋገሪያ የሆነው የሰሞኑ ሐዘናችን፣ የእርስ በርስ መገዳደላችን ይኸው አይደለም? ወንድም ወንድሙን አይደለም የሚገለው፣ ወገን ወገኑን አይደለም የሚገለው። ክርስቲያን ወገኖች ከሰው ቋንቋ ይብለጥ፣ ከእናት ቋንቋ ይብለጥ፣ ምንም ከማያውቁ ሕፃናት ብሔር ይብለጥ። አያሳዝንም? እኛም ጋር የሚሆኑ ስንቱ ታረደ፣ ስንቱ አለቀ። አንዳንድ ጊዜ እንዲህ በአውደ ምሕረት ላይ እየሆነና እየሆነ ያለብንን ስንናገር አመፅ ቀሰቀሱ፣ እንዴት እንዲህ ይናገራሉ የሚሉ ባለስልጣናት አሉ። የሆነውን ያላፈሩበትን መናገራችን ያሳፍራቸዋል። የተጎዱ ወገኖቻችን ሐዘናቸውን ያልተሰማቸው ንግግራችን ይሰማቸዋል። የወለጋው ዕጣ የኛ ዕጣ ነው። የወለጋው እናት ለቅሶ የኛ ለቅሶ ነው። ኢትዮጵያ ላይ ያለምንም እየሞቱ ያሉ የንጹሐኑ ሐዘን፣ ስደት፣ ሞት የኛ የኦርቶዶክሳውያን ሐዘን ሞት ነው። እኛ አሕዛብ አይደለንም። በመግደል እንጸድቃለን የምንል ልጆች አይደለንም። እየሞተ በፍቅር እርሻ ላይ የዘራን የክርስቶስ ልጆች ነን። እኛ በመግደል አናምንም። ክርስቲያን አይገልም፣ አይገፋም። አንዱ አቤሜሌክ ብዙ አቤሜሌክ ይዞ ሀገራችን ላይ ዘምቷል። አንዱ አቤሜሌክ ብዙ የቃየል መንፈስ የያዛቸውን አስነስቶ ወገኖቻችን ንጹሐንን ገድለዋል። አረ የኢትዮጵያ እናት የምትፈልገው ሰላም ነው። አረ የኢትዮጵያ ወጣት የሚፈልገው ሰላም ነው። ሰርቶ መብላት ነው። ምን አጠፋች? ጭስ እየጨሰባት ጠዋት ለኑሯ ማለዳ ላይ ደግሞ ለሀገር ጸሎት በየመቅደሱ የምትገኝ እናት ያለ ተግባሯ እንዲህ አይነት መከራ የሚደርስባት ምን አረገች የወለጋ እናት? ምን አረገች የአማራ እናት? ምን አጠፋች የኢትዮጵያ እናት? አቤሜሌክ ወንድሞቹን አጋድሞ እንዳረደው ዛሬም የሚታረዱ የንጹሐን ኢትዮጵያውያን ደም በገዳዮችና በአስገዳዮች ነፍሳቸው ደማቸው በእግዚአብሔር ፊት ይጮኻል። ምን በደልን? ወዴት ይኬዳል? ሰው ሁኑ ብሎ እግዚአብሔር የፈጠረን ሀገራችን ኢትዮጵያ ነው። መልካችን ኢትዮጵያ ነው። ደማችን ኢትዮጵያ ነው። እኛነታችን ኢትዮጵያውያን ነው። የድንግል ማርያም ልጅ ይፍረዳ። ነፍስ የሚያጠፉ ውሾች ናቸው ይላል መጽሐፍ ቅዱስ። ራእየ ዮሐንስ ምዕራፍ 22 ቁጥር 15 ላይ ከአምስቱ ውሾች አንዱ ነፍስ የሚገሉ ነፍስ የሚያጠፉ ውሾች ናቸው ይላል። ውሾች በዙ ሀገራችን ላይ። የሰው ሞት ብርቅ አይደለም ዛሬ። ይሄን ያህል ሞተ ሲባል ሐዘን ጠፋ።
ኧረ እስላምና ክርስቲያን አንድ ላይ ተዋደን የኖርንባት ሀገር ናት ኢትዮጵያ። በአንድ ላይ ቀብረን አልቅሰን የኖርንባት፣ በአንድ ላይ ድረን የሞሽረን የዳርንባት ሀገር ናት ኢትዮጵያ። ኧረ ሀገር የምትመሩ ሰዎች እባካችሁ ይህን ሕዝብ በቅንነት ምሩት፣ በፍቅር ምሩት። ይሄ ሕዝብ ቅን ነውና ቅን ሁኑለት። ከምሰማው ቃል የተነሳ ታብዳለህ ይላል ሙሴ። ልናብድ ነው የምንሰማው ሁሉ። ፍርድ የጎደለበት፣ ድሃ የተበደለበት፣ ዳኝነት የጠፋበት ዘመን ላይ ቆመናል። የድንግል ማርያም ልጅ እሱ መካከላችን ቆሞ እውነተኛውን ፍርድ ዳኝነት ይስጠን። አጋድሞ ድንጋይ ላይ አርዶ ገደላቸው። የገዛ ወንድሞች፣ የገዛ እናቱን አጋድሞ የሚያርድ፣ የገዛ ልጁን አጋድሞ የሚያርድ፣ የገዛ ወንድም እህቱን አጋድሞ የሚያርድ አቤሜሌክ ኢትዮጵያን ወረራት። ይሄ ሁሉ ዜና፣ ይሄ ሁሉ ዓለም ሲንጫጫ ባለስልጣኖቻችን ጉዳያቸው አይደለም። መሪዎቻችን የዛፍ ጉዳይ ያስጨንቃቸዋል፣ የሰው ጉዳይ አስጨንቃቸው። ይፍረዳ እሱ። የኪዳነ ምሕረት ልጅ ክርስቶስ ይፍረዳ። የዛች የምታለቅስ እናት እንባ ይፍረድ። ያማል፣ ያማል፣ ኢትዮጵያ ውስጥ ያማል። ያልበሉ ጡት የሚጠቡ ሕፃናት፣ ምንም ያልበደለች እናት። እግዚአብሔር ፍርድ ይስጥ። አቤሜሌክ ድንጋይ ላይ አጋድሞ ሰባውን አረዳቸው። ከነሱ መካከል አንደኛው ወንድማቸው ዮአታም የተባለው ድንጋይ ስር ተሸሸገና ሳይሞት ቀርቶ ጸሐፊው ተሸሽጎ ነበርና ተረፈ። ከሚሞቱት ጋር እንዳይሞት፣ ከሚታረዱት ጋር እንዳይታረድ፣ ከሚሰቃዩት ጋር እንዳይሰቃይ ተሸሽጎ ነበርና ተረፈ። በተራራ ላይ ወጣ። የወንድሞቹ ደም እንደ ጎርፍ ሲፈስ እያየ ተሸሽጎ ተረፈና ተራራ ላይ ወጥቶ የሴኬም ሰዎች ስሙኝ፣ እግዚአብሔር እንዲሰማችሁ አላቸው። እግዚአብሔር እንዲሰማችሁ ስሙኝ። እናንተ እንቀባ ያላችሁት፣ እናንተ እናንግስ ያላችሁት አቤሜሌክ ወንድማችን የደም ሰው ነውና እግዚአብሔር ያልፈቀደለት ንጉሥ ነው፣ ከእግዚአብሔር እንዳትጣሉ አላቸው። እስራኤል 12 መሳፍንቶች ናቸው ያስተዳደሯቸው። ከ12ቱ ያለ እግዚአብሔር ፍቃድ ተነስቶ መሪ ሆናለሁ ያለ ይሄ የሴኬማዊው የኢሩባል የጌዲዮን ልጅ አቤሜሌክ። ክርስቲያኖች፣ ያ መከራ የኛ መከራ ሆኗል። ያ ስቃይ የኛ ዘመን ስቃይ ሆኗል። ያ ሞት የዚህ ዘመን ክርስቲያኖች ሞት ሆኗል። አገራችን ደህና አደርሽ የምትባልበት ቀኑ አልፎባታል። ኢትዮጵያ በቁሟ መሽቶባታል። በየቀኑ የንጹሐን ደም የሚፈስባት፣ በየቀኑ ሕፃናት የሚገደሉባት፣ የእናቶች ለቅሶ፣ የእናቶች ሐዘን ምድሪቷን በእንባና በደም ያበሰበሰበት ጊዜ ላይ ነው ያለው። ታዲያ የእኛስ መጨረሻ ምን ይሆን? እንዴት ነው መትረፍ የምንችለው? እንዴት ነው መዳን የምንችለው? ከምንሰማው መከራ፣ ከምናየው ስቃይ እንዴት ነው የምንተርፈው? ተሸሽጎ ነበርና ተረፈ። ጥቂት እኛም የምንተርፈው እንዴት እንደሆነ፣ የት መሸሸግ እንዳለብን፣ እንዴት መሸሸግ እንዳለብን፣ ዋዛና ፈዛዛውን፣ ቧልትና ከንቱን፣ ጊዜን በከንቱ ማሳለፉን ትተን የምንሸሸግበትን የመሸሸጊያ ምስጢር እግዚአብሔር መንፈስ ቅዱስ የሚነግረንን ጥቂት ልንገራችሁ። ኢዮአታም ተሸሽጎ ተረፈ። የእኛስ መሸሸጊያ የት ነው? አንደኛ እግዚአብሔር መሸሸጊያችን። ማን መሸሸጊያችን? እግዚአብሔር መሸሸጊያችን። ያለ እግዚአብሔር መጠጊያ የለም። የዚህ ዓለም መጻተኞች ነው። እግዚአብሔርን ሳንሸሸግ የምናልፈው ምንም ችግር የማንሻገረው ምንም መከራ የለም። ቅዱስ ዳዊት የመከራው ዘመን የጭንቅና የሐዘን ጊዜውን የተሸሸገበትን እግዚአብሔር የትውልድ መሸሸጊያ ይሆን ዘንድ እግዚአብሔርን መሸሸጊያ አድርገን ከሚሰማውና ከሚታየው መከራ ለመሻገር ይረዳን ዘንድ እሱ የቀመሰውን እግዚአብሔር እኛም በመሸሸግ እንድንቀምሰው እንዲህ ብሎ ነው ምስክርነቱን የነገረው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ጠባቂ ነው፣ በእርሱ እታመናለሁ፣ ጋሻዬ ነው፣ አምባዬም መድኃኒቴም ነው፣ የረድኤት ቀን መጠጊያዬ ነው፣ መሸሸጊያዬም ነው። እግዚአብሔር አለቴ፣ አምባዬ፣ መጠጊያዬ ነው። እግዚአብሔር የክፉ ቀን ጠባቂ ነው። የችግር ቀን ጠባቂ ነው። በእርሱ እታመናለሁ፣ ጋሻዬ ነው። የረድኤቴ ቀን መጠጊያዬ መሸሸጊያዬ ነው አለ። እግዚአብሔር መሸሸጊያ ነው። እግዚአብሔር መሸሸጊያ ነው ወገኖች፣ ወደ እግዚአብሔር እንመለስ። ልባችንን ከእጃችን ጋር ወደ ሰማይ አምላክ እናንሳ። በእግረ ሥጋ ሳይሆን በእግረ ልቦና እንመለስ። በንስሐ እንመለስ። እግዚአብሔር መሸሸጊያ ነው። እግዚአብሔር ካላስመለጠን ገንዘብ አያስመልጥ። እግዚአብሔር ካልሸሸገን ዕውቀት አይሸሽግም፣ ስልጣን አይሸሽግም፣ ጉልበት አይሸሽግም። እግዚአብሔር መሸሸጊያችን፣ የመከራ ቀን የችግር ቀን መሸሸጊያችን እግዚአብሔር። ወገኖች ሁሉ ጨልሞብናል። ቀና ብንል ጨለማ ነው። ጎንበስ ብንል ጨለማ ነው። ከፊታችን ጨለማ ነው። ከኋላችን ጨለማ ነው። ግራ ቀኛችን ጨለማ ነው። ጨለማዊ አስተሳሰብ የሰው አእምሮን ተቆጣጥሮታል። የጨለማው ገዢ በሰው ልብ ላይ እንክርዳዳዊ ሐሳቡን ዘርቷል። ፍቅርን አጥፍቶ ጭካኔን ሞልቷል። እግዚአብሔር መሸሸጊያ ነውና እንሸሸግበት። እምናምናቸው ከድተውናል፣ የቀረብናቸው ርቀውናል፣ የወደድናቸው ጠልተውናል። እየቀረብነው የማይርቀን፣ እየራቅነውም የማይርቀን፣ እየጠላነው የሚወደን፣ እያቀረቀረ ቀና የሚያደርግ፣ እየሞተ የሚያድን፣ መቃብር እየገባ ከርዕደ መቃብር የሚያወጣ፣ እሱ አዝኖ ጉንጫችንን በሳቅ የሚመላ መሸሸጊያ መጠጊያችን እግዚአብሔር ነው። እግዚአብሔር የሚሸሸግበት እግዚአብሔር የመከራ ቀን መሸሸጊያ ነው። ነቢዩ ናኦም በትንቢተ ናኦም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። የመከራ ቀን መሸሸጊያ ነው። መከራ እንደ ደመና ከቦናል።
ሐዘን እንደ ጨለማ ወሮናል። መከራችን በዝቷል። ስቃያችን በዝቷል። የስቃይ ቀን መሸሸጊያ፣ የመከራ ቀን መሸሸጊያ እግዚአብሔር ነው። እግዚአብሔር መልካም ነው። የመከራ ቀን መሸሸጊያ። ዛሬ ከምንሰማው መከራ፣ ከምናየው ፈተና ለመዳን እግዚአብሔር መሸሸጊያ ነውና ተሸሽጎ ነበር ተረፈ እንደተባለው እኛም ከሚቀሰፉ እንዳንቀሰፍ፣ ከሚሰደዱ እንዳንሰደድ፣ ከሚራቡ እንዳንራብ፣ ከሚገደሉ እንዳንገደል እግዚአብሔር መሸሸጊያ ነው። መሸሸጊያ ብለን አለት አምባዬ፣ መጠጊያዬ፣ መሸሸጊያዬ አንተ ነህ ብለን እግዚአብሔር እንጣበቀው። በእሱ ተሸሽገን የመከራዎቹን ቀን እንድንሻገር ቸርነቱ ይርዳል። ሁለተኛ የእኛ መሸሸጊያ ማን ነው ሲባል ቤተ ክርስቲያን። ቤተ ክርስቲያን መሸሸጊያችን ናት። ቤተ ክርስቲያን የመከራውን ቀን የምንሻገርባት፣ የፈተናውን ቀን የምንደበቅባት መሸሸጊያችን ናት። ኢሳይያስ ነቢይ እንዲህ ነው ያለው በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንዲህ ይላል፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህንም በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂትም በዚህ ተሸሸግ ይላል። ና ወደ ቤትህ ግባ፣ ይህን መከራ ለማለፍ፣ የገጠመህን ችግር ለማለፍ ናና ተሸሸግ፣ ወደ ቤትህ ግባ፣ ወደ ቤትህ መጥተህ ተሸሸግ። ይሄ ቁጣ እስኪያልፍ ድረስ፣ ይሄ ፈተና እስኪያልፍ ድረስ ናና ተሸሸግ። ወገኖች እግዚአብሔርን እንስማው። ብዙ ሰምተናል። ዋዘኞች ለጆሯችን፣ ፌዘኞች ለልባችን ቀልድ ነግረውናል። እግዚአብሔር ግን ለነፍሳችን መሸሸጊያ እረፍት የሆነው ድምፁን ነግሮናል። እንግባ ወደሱ። እግዚአብሔር በመቅደሱ አለ፣ መሸሸጊያ ነው። ቤተ ክርስቲያን የመከራውን ቀን፣ የፈተናውን ቀን፣ የጭንቁን ቀን የምንሻገርባት መሸሸጊያ ናት። በሰው የተናቀች በእግዚአብሔር የከበረች ናት። ሰው ወደ ናቀው እግዚአብሔር ወዳከበረው ወደ ሕያው ድንጋይ ቅረቡ ይላል ቅዱስ ጴጥሮስ ለጳንጦስና ለገላትያ ክርስቲያኖች። ሰው የናቀው መናፍቃን፣ አሕዛብ የእግዚአብሔር ማደሪያ፣ የእግዚአብሔር ቤት፣ የምዕመናን መሸሸጊያ፣ የጭንቅ ቀን ማረፊያ፣ የፈተና ቀን መሻገሪያነቷን የማያምኑ የናቋት እሷ መሸሸጊያ ናት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ሰው ወደ ናቀዋል፣ ሰው ያለው መናፍቁን፣ ሰው ያለው ቤተ መቅደሱ የእግዚአብሔር ማደሪያ የሆኑን ያላመኑትን፣ ሰው ያለው እግዚአብሔር በመቅደሱ እንዳለ አምነው ያልተቀበሉትን ድንጋይ ልስሙ ለድንጋይ ልሰግዱ ነው የምትሄዱት የሚሉትን የመናፍቃን ኑፋቄን ነው ሰው የናቃት እግዚአብሔር ያከበራት። ይህ ለዘላለም ማደሪያዬ ዓይኔም ጆሮዬም በዚህ ነው ያለው የእግዚአብሔርን ቃል ወደ ጎን ትተው የናቋትን ትታችሁ ወደ እሷ ቅረቧል። እግዚአብሔር በመቅደሱ አለ። ይሄ መቅደስ በእግዚአብሔር የተመላ ነው። ይሄ መቅደስ የእግዚአብሔር ማደሪያ ነው። የእግዚአብሔር ማደሪያው የእኔና የእናንተ መሸሸጊያ ነው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 20 ላይ እግዚአብሔር በመቅደሱ አለ። እግዚአብሔር በመቅደሱ አለ። አዳኛችን በመቅደሱ አለ። መሸሸጊያችን በመቅደሱ አለ።
እግዚአብሔር መሸሸጊያችን ነው። ስለዚህ ግቡ፣ የመከራው ቀን እስኪያልፍ ተብለናል። እባካችሁ ባህል ቆጥራችሁ ቀን ጠብቃችሁ ሲመቻችሁ ብቻ ወደ እግዚአብሔር የምትመጡ ሰዎች ይህን ሀሳባችሁን አስተካክሉ። ቤተ ክርስቲያን መሸሸጊያ ናት፣ ሕዝቤን አግባ ነው የተባለው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ጀምሮ በምታዩት ታሪክ ላይ ያ የንፍር ውሃ ከመዝነቡ በፊት እግዚአብሔር ለኖህ የሰጠው መሸሸጊያ መርከብ ናት። ያቺ መርከብ በአራራት ተራራ ላይ ስትታርፍ 40 ቀን 40 ሌሊት የዘነበው የንፍር ውሃ ለእግዚአብሔር ያልታዘዙ፣ እግዚአብሔር ሲጣራ ጥሪውን ላልተቀበሉ፣ ና ግባ ሲባል ላልገባው እግዚአብሔር የሰጣቸውን የንስሐ ዘመን ያልተጠቀሙ ሁሉ ሲጠፉ እሱና ቤተሰቦቹ ተሸሽገውባታል። ያቺ የኖህ መርከብ 8 ነፍሳት የዳኑባት መርከብ ዛሬ የሥላሴ ልጅነት ያገኘንባት፣ ዛሬ የሚገጥመንን መከራ የምንሻገርባት፣ ነውራችንን የምናንደባልልባት የኔና የእናንተ የመከራ ቀን መሸሸጊያ ቤተ ክርስቲያን ናት። ሕዝቤ ነው ግቡ፣ ሕዝቤን አግባ። ይሄ የጭንቅ ቀን፣ ይሄ የሐዘን ቀን፣ ይሄ አስፈሪ ቀን እስኪያልፍ ድረስ ናግባ ይላል እግዚአብሔር። እግዚአብሔርን ሰምተን እንግባ። እግዚአብሔር የኪዳነ ምሕረት ቀን ብቻ አይደለም ያለው። እግዚአብሔር የቅዱስ ገብርኤል ቀን ብቻ አይደለም ያለው። እግዚአብሔር እሁድ ብቻ በሰንበት አይደለም ያለው። ወገኖቼ እየሰማችሁት ያላችሁት መከራ ካስጨነቃችሁ፣ ኢትዮጵያ ላይ የሆነው ያለው ችግር የአእምሮ እረፍት የልብ ጭንቀት ሆኖባችሁ ካላችሁ፣ ወዴት ነው እየሄደች ያለች የቅዱሳን ሀገር ኢትዮጵያ ብላችሁ የምትቆጩ ካላችሁ፣ እግዚአብሔር እንዲያድነን እንደ ዳንኤል ሁልጊዜ እግዚአብሔርን በመቅደሱ እናመልከው። ሁልጊዜ የማመልከው አምላኬ መልአኩን ልኮ አዳነኝ እንዳለ ሁልጊዜ የማርያም ዕለት፣ የገብርኤል ዕለት፣ የአቡዬ ዕለት፣ የሰንበት ዕለት አላለ። ሁልጊዜ የማመልከው አምላኬ ነው ያለው። ሁልጊዜ በጉባኤ ኑ፣ ሁልጊዜ አመስግኑ፣ ሁልጊዜ ቃሉን ስሙ፣ ሁልጊዜ ተሸሸጉ። ሁሌ በእግዚአብሔር ቤት ውስጥ ተሸሽገን እናሳልፍ። እግዚአብሔር መሸሸጊያ ነው። ቤተ ክርስቲያን መሸሸጊያ ናት። ሶስተኛ ተሸሽጎ ነበርና ተረፈ። የኛ መሸሸጊያ ድንግል ማርያም ናት። እመቤታችን መሸሸጊያችን ናት። ለዚህ የእስራኤል አለቃ ቅዱስ ዳዊት ጽዮንን ክበቧት፣ በጥላዋም ስር እረፉ ብሎ መሸሸጊያነቷን በትንቢት መነጽር አይቶ መስክሯል። እንዲህ ይላል፣ ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ፣ በብርታቷ ልባችሁን አኑሩ፣ በጥላዋ ስር እረፉ። ጽዮን የተባለች ድንግል ማርያም ለጊዜው የእስራኤላውያን የመከራቸው ጊዜ ጠላት ሲወራቸው የሚሸሸጉባት ኃይል የሚቀበሉባት ታቦተ ጽዮን ናት። ለጊዜው የድል ዜማ የሚደመጥባት የድል ዝማሬ የሚሰማባት የዳዊት ከተማ ጽዮን ናት። ፍጻሜዋ ደግሞ የሰው ልጆች ሁሉ መሸሸጊያ የሆነች ጽዮነ ጻድቃን ድንግል ማርያም የጻድቃን መሸሸጊያ ፍርድ የምታሰጥላቸው ጽዮነ ኃጥአን ድንግል ማርያም ናት። ለኃጥአን መሸሸጊያ የሆነች አማልጂ፣ ከተወደደው ልጅሽ ተማልደሽ አማልጂን ብለው በጥላዋ ስር የሚያርፉ፣ በብርታቷ ልባቸውን የሚያኖሩ፣ አማላጅነቷን ቃል ኪዳኗን አምነው በስሯ ተጠልለው ነጋ ጠባ ነይ ነይ እምዬ ማርያም የሚሉትን፣ ቅድስት ሆይ ለምኝልን የሚሉትን በእሷ አረፉ። ድንግል ማርያም መጠለያ መሸሸጊያችን። እመቤታችን የአዲስ ኪዳን የሰው ልጆች ሁሉ መሸሸጊያ ናት፣ መመኪያ ናት፣ የድህነት ደጃፍ ናት። ለዚህ ነው በእሷ ስር የተሸሸጉ። ለዚህ ነው በእሷ ጥላ ስር ያረፉ። እሷን ይዞ ያፈረ የለም። እሷን ተጠግቶ ያፈረ የለም። በእሷ ምልጃ ስር ሆኖ የሞተ የለም። አታስታውሱ? አልሰማችሁም? በላይ ሰብ የድንግል ማርያም ጥላ ስር ሆኖ ነው ነፍሱ ከቅጣት የተረፈች። እሷ መሸሸጊያችን ናት። ወደን አይደለም ኦርቶዶክሳውያን ነጋ ጠባ ማርያም ማርያም እንዋት እናታችሁ ብሎ ለኃጥአን ምሕረት የምታሰጥ አማልጅን ብለው ኃጥአን ተሸሽገው ቅድስት ሆይ ለምኝልን የሚሏት የኃጥአን መሸሸጊያ ጽዮን ኃጥአን ትባላለች ድንግል ማርያም። ለጻድቃን የጽድቃቸው ምስጢር የምናኔያቸው ትርጉም የዓይን አምሮት የሥጋ ፍላጎትን ትተው የዓለምን ምኞት ንቀው መኮብለላቸው የእመቤታችን ፍቅር ለጻድቃን ምሕረት የምታሰጣቸው የጻድቃን መሸሸጊያቸው። የእኛ መሸሸጊያችን ድንግል ማርያም። ለዚህም ነው የእስራኤል አለቃ ቅዱስ ዳዊት ሰው ሁሉ እናታችን ጽዮን ይላታል። መጠጊያችን እናት ለልጇ መሸሸጊያ ናት። እናት ለልጇ አምባ አባሽ ናት። እናት ልጇን ከመከራ የምታድን ናት። እሷ መሸሸጊያችን ናት። እሷ መጠለያችን ናት። እሷ የክፉውን ቀን የምናልፍባት መርከባችን ናት። ወላዲተ አምላክ ድንግል ማርያም ተሸሽጎ ነበርና ተረፈ። የእኛ መሸሸጊያ ቤተ ክርስቲያን፣ እግዚአብሔር እንዲሁም ድንግል ማርያም መሸሸጊያችን ናትና በእመቤታችን ለእኛ የተደረገውን የተሰጠንን መንፈሳዊውን ጸጋ መንፈሳዊውን በረከት አጥብቀን መያዝ ያስፈልገናል። የተወደዳችሁ የእግዚአብሔር ልጆች፣ ከምንሰማው መከራ ምንድን ነው? በዚህ ነው። ከገጠመን ስቃይ የምንሻገረው በዚህ ነው። ኢዮአታም የዳነው የተረፈው ተሸሽጎ ነው። እኛም አሁን እግዚአብሔር መንፈስ ቅዱስ በነገረን በጠቆመን ነገር ላይ ሆነን ነው መሻገር መዳን የምንችለውና በእግዚአብሔር ስር ተሸሽገን፣ በቤተ ክርስቲያን ተሸሽገን፣ በድንግል ማርያም ጥላ ስር ተሸሽገን በሃይማኖት ቆመን ከምናየው ከምንሰማው መከራና ጭንቀት እንድንድን የቅዱሳን አምላክ እግዚአብሔር ሁላችንን ይርዳን። አገራችን ኢትዮጵያ ላይ የምንሰማውን የሰቆቃ ድምፅ፣ የሐዘን ድምፅ፣ የስቃይ ድምፅ ሁሉ የድንግል ማርያም ልጅ የኪዳነ ምሕረት ልጅ እሱ መድኃኔ ዓለም እምርልሻለሁ ብሎ ቃል የገባላትን ቃል አስቦ ስለ እናቱ ብሎ እግዚአብሔር በስቃይ ያሉ ወገኖቻችንን ይመልከትልን። ያዘኑትን ወላዲተ አምላክ ድንግል ማርያም ታጽናናለን። ሀገርን የሚመሩ መሪዎቻችንን እግዚአብሔር አምላካችን በጎ አምልኮት በልቦናቸው እሱን መፍራትን በአእምሯቸው ይጨምርልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጥበቃቸው።